الحمد لله وكفى، وصلاته وسلامه على نبيه المصطفى وعلى آله وصحبه ومن هديه ونهجه اقتفى. أما بعد، السلام عليكم ورحمة الله تعالى وبركاته. ረመዳን በታሪክ ማህደር ፕሮግራማችን 16ኛው ቀን ላይ ደርሷል። በረመዳን 16ኛው ቀን ውስጥ ከተከሰቱ እጅግ በጣም ብዙ ክስተቶች ውስጥ ለዛሬ አንድ ክስተትን ይዘንላችሁ መጥተናል። እሱም ኡመሃቱል ሙእሚኒን ከተባሉት ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ውስጥ አንዷ ስለሆነችው ስለ ሰይደቲና ዓኢሻ ረዲየላሁ ዐንሃ እናያለን። በ16ኛው የረመዳን ቀን በ58ኛው ዓመተ ሂጅሪያ ነበር ያለፈችው። ሰይደቲና ዓኢሻ ثالث زوجات الرسول صلى الله عليه وسلم ከነቢዩ ዓለይሂ ሰላቱ ወሰላም ሚስቶች ውስጥ ሶስተኛዋ ነች። والتي لم يتزوج امرأة بكرا غيرها ነቢዩ ዓለይሂ ሰላቱ ወሰላምም ከሷ ውጭ ሌላ ቢክር ሴትን አላገቡም። የታላቁ ሰሐቢይ የአቡበክር ስዲቅ ረዲየላሁ ዐንሁ ልጅም ነበረች። وقد تزوجها النبي صلى الله عليه وسلم بعد غزوة بدر في الشوال سنة الثانية للهجرة. ነቢዩም ዓለይሂ ሰላቱ ወሰላም ከበድር ዘመቻ በኋላ በሁለተኛው ዓመተ ሂጅሪያ በሸዋል ነበር ያገቧት። وكانت من بين النساء اللواتي خرجن يوم أحد لسقاية الجرحى. በኡሑድ ዘመቻ ጊዜም የተጎዱና ጉዳት የደረሰባቸው የሆኑ፣ ቁስለት የተከሰተባቸው የሆኑ ሰዎችንም ለማጠጣትና ለማገዝ ከወጡ ሴቶች ውስጥም ነበረች። اتهمت في حادثة الإفك እንዲሁም ታላቅ በሆነ ፈተና በዝሙት ሰዎች በውሸት እያወሩባትም ተፈትናለች። إلى أن برأها الوحي بآيات قرآنية نزلت في ذلك. الله سبحانه وتعالى ቁርአንን አውርዶ እሷን ነፃ እስኪያወጣት ድረስ እጅግ በጣም ከፍተኛ የሆነ ፈተና ደርሶባታል። ኢንሻ አላሁ ተዓላ እናያለን። ሰይደቲና ዓኢሻ ረዲየላሁ ዐንሃ ካነት ሙላዚመተን ሊነቢይ ሰለላሁ ዐለይሂ ወሰለም። ነቢዩን ዓለይሂ ሰላቱ ወሰላምን ሁሌም ሙላዘማህ ታደርጋቸው ነበር። ሁሌም አብራቸው ትቆይ ነበረ። ይህም አብራ መቆየቷ እጅግ በጣም ብዙ ሐዲሶችን ከሳቸው እንድታስተላልፍና ብዙም የዲን አሕካሞችንም ለማስተላለፍ ትልቁን ሚና እንድትጫወት አድርጓታል። ሐታ ቃለ አልሓኪሙ ፊ ልሙስተድረክ፣ አልሓኪም በሙስተድረካቸው ላይ ምን ብለዋል? ኢነ ሩብዐ አሕካም ሸሪዓ ኑቂለት ዐን ሰይደቲ ዓኢሻ። ምን እስኪሉ ድረስ ደርሰዋል? የሸሪዓ አሕካሞች አንድ አራተኛው፣ የሸሪዓ አሕካም አንድ አራተኛው ከሰይደቲና ዓኢሻ በኩል በሷ በኩል ነው የመጣ በማለት ሰይዱና ሐኪም በሙስተድረካቸው ላይ ይጠቅሳሉ። ወካነ አካቢሩ ሰሓበቲ የስአሉነሃ ፊማ ስተሽከለ ዐለይሂም። እንዲሁም ማንም ተራ ሰው ብቻ ሳይሆን ሐታ ታላላቅ የሚባሉት ሰሓባዎች እንኳን በሚከብዳቸው ጉዳይ ላይ ወይም ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ባልሰሟቸው አሕካሞች ዙሪያ እሷን ይጠይቋት ነበር። ፈቀድ ቃለ አቡ ሙሳ አልአሽዓሪ፣ ሰይዱና አቡ ሙሳ አልአሽዓሪ ምን ብለዋል? ማ አሽከለ ዐለይና አስሓቡ ረሱሊላሂ ሰለላሁ ዐለይሂ ወሰለም ሐዲሱን ቀጥ፣ አንድም ሐዲስ እኮ እኛን ኢሽካል አያረገንም፣ ግራ አይጋባንም አዒሻን የጠየቅናት ቢሆን እንጂ። አዒሻን በምንጠይቅበት ጊዜም ኢላ ወጀድና ዒንደሃ ሚንሁ ዒልማ፣ በዛ ዙሪያ ላይ እሷ እውቀት ያላት ሆኖ እናገኛለን ይላሉ። እናም ሰይደቲና ዓኢሻ ረዲየላሁ ዐንሃ በዲን አሕካም ላይ ያላት እውቀት ትልቅ ነበረ፣ በጣም ብዙም ነበረ። ለዚህም ነው አዕለሙ ኒሳኢ ልዓለሚን ተብላ የምትጠራው። አላሁ ተዓላ ከፈጠራቸው ሴቶች በሙሉ ከአባታችን አደም ዓለይሂ ሰላም ጀምሮ፣ ያዕኒ ከእናታችን ሐዋ ጀምሮ እስከ መጨረሻው ድረስ ከሚመጡ ሴቶች በሙሉ አዕለም እሷ ነች። ከሴቶች በእውቀት ትልቁን ደረጃ የያዘችው ሰይደቲና ዓኢሻ ረዲየላሁ ዐንሃ ነች። እናም ይህች ታላቅ ሰሐቢይ የእኛ እናት ሰይደቲና ዓኢሻ ረዲየላሁ ዐንሃ ትልቅ ፈተና ደርሶባታል። ይህም ፈተና ምንድነው? በዝሙት መጠርጠሯ ነበረ። አንዳንድ ሙናፊቆች ሰይደቲና ዓኢሻህን ረዲየላሁ ዐንሃን ዝሙት ሰርታለች ብለው ያወሩበት ክስተት ነበር። ክስተቱ እንዴት ነበር የሚለውን ኢንሻአላህ። كان النبي صلى الله عليه وسلم حين يخرج في غزواته يقترع بين أزواجه። ነቢዩ ዓለይሂ ሰላቱ ወሰላም አንድ ዘመቻ በሚወጡበት ሰዓት ወይም ወደ አንድ ሰፈር በሚወጡበት ጊዜ በሚስቶቻቸው መካከል ቁርዓህ ያስቀምጡ ነበረ። በፊቅህ አሕካም ላይም እንደመጣለን አንድ ሰው አራት ሚስቶች ካሉት ወደ አንድ ሰፈር ለመውጣት በሚፈልግበት ጊዜ እጣ ያወጣላቸዋል። እጣው የወጣላት ሴት አብራው ትሄዳለች ማለት ነው። ከዛም በቀጣዩ ደግሞ ቀጣዩዋ እንዲሁ ቁርዓ ይወጣላትና ትወጣለች ማለት ነው። ከዚች ውጭ ያለችው ማለት ነው። እናም በዚህ አይነት መልኩ ነበር ነቢዩ ዓለይሂ ሰላቱ ወሰላም ሰፈር ወይም ደግሞ ገዝዋህ የሚያደርጉት። እናም አንድ በወጡበት ገዝዋህ ላይ ሰይደቲና ዓኢሻ ረዲየላሁ ዐንሃ ስሟ ወጥቶ ነበረ። በእጣው ላይ የእሷ ስም ወጥቶ ነበርና ፈኸረጀት መዐሁ ከሳቸው ጋር ወጣች። وبعد أن فرغ النبي صلى الله عليه وسلم من غزوته وبينما هم في طريق العودة إلى المدينة ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ወደ ሀገራቸው ወደ መዲና በሚመለሱበት ጊዜ ይህንን ገዝዋህ ይህንን ዘመቻ ጨርሰው ሲመለሱ በሰፈራቸው መካከል ላይ አንድ ቦታ ላይ አረፍ አሉ። እዚህ ባረፉበት ቦታ ላይ ሰይደቲና ዓኢሻ ረዲየላሁ ዐንሃ ለመጸዳዳት ወደ አንድ ቦታ ሄዳ ነበረ። እዛም ለመጸዳዳት ከሄደችበት ቦታ ስትመለስ ሰዎችን አላገኘቻቸውም ነበር። ምክንያቱም እሷ የምትሄድበት ግመል ከግመሉ ላይ እንደ ድንኳን አይነት ነገር ተሰርቶ ነበር። ያ የተሰራው ድንኳን ውስጥ ሆና ነበር እሷ የምትጓዘው። እናም ለመጸዳዳት በምትሄድበት ሰዓት ሰዎች ተመልሳ የገባች ስለመሰላቸው ተነስተው ሄደው ነበረ። ከዛም ሰይደቲና ዓኢሻ ረዲየላሁ ዐንሃ ሰዎች ጥለዋት ከሄዱ በኋላ እዛው ቁጭ ብላ መጠበቅ ጀመረች። በዚህ ሁኔታ ላይ እያለች መራ ሶፍዋን አሱለሚይ፣ ሶፍዋን አሱለሚይ የተባለው ሰሐቢይ መጣ። ይህ ሰሐቢይ ወካነ ቀድ ተአኸረ ዐን ልጀይሽ፣ እነዚህ ከሚሄዱት ቃፊላዎች ወይም ደግሞ ከጀይሹ ወደ ኋላ ሆኖ ይሄድ ነበረ። ዑለማዎችም ሲጠቅሱ የዚህ ሰሐቢይ ዓዳህ ምንድን ነበረ? ወደ ኋላ የሆነና የሚሄደው ጀይሽ ከፊት ለፊቱ ያሉት ህዝቦች የረሱት ዕቃ ካለ ወይም ደግሞ የጠፋባቸው ነገር ካለ እያነሳ ያንን ነገር የሚከተላቸው ሰው ነበረ ይህ ሰሐቢይ። እናም ከኋላ በሚመጣበት ሰዓት ሰይደቲና ዓኢሻህን ረዲየላሁ ዐንሃን አያት። ከዛም ፈአናኸ ራሒለተሁ የያዘውን የራሱን ግመል መሬት ላይ እንዲቀመጥ አደረገና ሐታ ረኪበት እሷን ሰይደቲና ዓኢሻህን ረዲየላሁ ዐንሃን ወንጠለቀ ቢሃ ሐታ በለገ ልጀይሽ። ከዛም እሷን ይዘው ያኒ ሶፍዋን በእግራቸው እየሄዱ እሷ ግመሉ ላይ ሆና በመሄድ ያንን ጀይሽ ደረሱባቸው። ወባዕደ ዛሊከ ከዛ በኋላም እንጠለቀት ልአሓዲሱ ሐውለ ትልከ ልሓዲሰ፣ በዚህ ክስተት ወይም ደግሞ በዚህ ድርጊት ዙሪያ ሰዎች ማውራት ጀመሩ። ከዛም አንዳንድ ሰዎች እንደነ ዓብዱላህ ብኑ ኡበይ ብኑ ሰሉል የመሳሰሉት ማለት ነው፣ በሱ መሪነት ሰዎች እሷ ዝሙት ሰርታለች ከሶፍዋን ጋር እያሉ ማውራት ጀመሩ። وبعد العودة إلى المدينة اشتكت العائشة من المرض شهرا። ከዛም ሰይደቲና ዓኢሻ ረዲየላሁ ዐንሃ ወደ መዲና ከተመለሰች በኋላ ለአንድ ወር ያክል ታማ ነበረ። والناس يخوضون في الحديث፣ ሰዎች ውጭ ላይ ደግሞ በዚህ ዙሪያ ላይ ያወሩ ነበረ። እነዚህ ሙናፊቆችም ወሬውን ማራገብ ጀመሩ። ሐታ አንዳንድ ሰሓባዎች ሳይቀር፣ ያኒ የተከበሩ የሚባሉ ሰሓባዎች ሳይቀር ስለ እሷ መጥፎን ነገር ማውራት ጀመሩ። አላሁ ተዓላ በቁርአን ምን የሚለውን አወረደ?
إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم። ይህ የቁርአን አንቀጽ ወረደ። አላሁ ስብሓነሁ ወተዓላ ሰይደቲና ዓኢሻ ረዲየላሁ ዐንሃ ከታማችበት ነገር ነፃ እንደሆነች፣ በዛ ነገር ላይ እንዳልተሳተፈች፣ በል በዚህ ዙሪያ ላይ የሚያወራባት የሆነ ሰው፣ በዚህ ዙሪያ ላይ የሚዋሽባት የሆነ ሰው በአኺራ በየውመል ቂያማህ ከባድ ቅጣት እንደሚያጋጥመው አላሁ ተዓላ በዚህ የቁርአን አንቀጽ ጠቀሰልን። ፈለማ ነዘለት በራአቱ ዓኢሻ፣ ታዲያ የሰይደቲና ዓኢሻ ንጹህነት ከዚህ ወንጀል ነፃ መሆኗን አላሁ ተዓላ በቁርአን ሲያወርድ أقسم أبو بكر ألا ينفق على مسطح بن أثاثة፣ በሙሰጣሕ በተባለው ሰው ላይ፣ ማለትም ይህን ነገር ባወራው ሰው ላይም፣ እናም በሰይደቲና ዓኢሻ ረዲየላሁ ዐንሃ ላይ ሲያወሩ ከነበሩ ሰዎች ውስጥ ማን ይገኛል? ሰይዱና አቡበክር ሲዲቅ ረዲየላሁ ዐንሁ ነፈቃ ይሰጧቸው የነበሩ ሰዎች ሁሉ ነበሩ። ለዚህም ሰይዱና አቡበክር ረዲየላሁ ዐንሁ ምን አሉ? በዚህ ሰው ላይ እሰጠው የነበረውን ነፈቃ፣ እውልለት የነበረውን ነፈቃ አቁም ያለሁ ብለው በአላህ ማሉ። አላህም በቁርአን ይህንን አንቀጽ አወረደላቸው። ولا يأتل أولو الفضل منكم والسعة أن يؤتوا أولي القربى والمساكين والمهاجرين في سبيل الله وليعفوا وليصفحوا ألا تحبون أن يغفر الله لكم والله غفور رحيم። ይህም የቁርአን አንቀጽ በሚወርድበት ጊዜ ሰይዱና አቡበክር ረዲየላሁ ዐንሁ ተመልሰው ነፈቃ ማድረግ ጀመሩ ማለት ነው። እናም ሰይደቲና ዓኢሻ ረዲየላሁ ዐንሃ ከሚወራባት ነገር በሙሉ የጸዳች ነች። አሁንም ድረስ የአህል ሱና ወልጀማዓዎች እምነት ይህ ነው። ቁርአን ወርዶላታል፣ እሷ ነፃ እንደሆነች። አማ አንዳንድ ከሱኒይ ከሱፊይ ውጭ ያሉ ሰዎች ግን አሁን ድረስ ሰይደቲና ዓኢሻ ላይ ረዲየላሁ ዐንሃ ላይ በጣም ብዙ መጥፎ ነገራቶችን ያወራሉ። አልፎም ተርፎም በእሷ ብቻ ሳይሆን በአባቷ በሰይዱና አቡበክር አስሲዲቅ ረዲየላሁ ዐንሁ እንዲሁም በሰይዱና ዑመር ላይ ረዲየላሁ ዐንሁ የሚያወሩ ሰዎች አሉ። የእነዚህ ሰዎች ንግግርን በጭራሽ ልንሰማ አይገባንም ማለት ነው። እናም ሰይደቲና ዓኢሻ ረዲየላሁ ዐንሃ ነቢዩ ዓለይሂ ሰላቱ ወሰላም ጋር እስከ መጨረሻ ሐያታቸው ድረስ አብራ ኖራለች። ነቢዩ ዓለይሂ ሰላቱ ወሰላምም በታመሙበት ጊዜ ካነት ረግበቱሁ አን ዩመረض ፊ በይት ዓኢሻ። ሱብሓነላህ፣ ለሰይደቲና ዓኢሻ ፈድል ዑለማዎች ምን ይላሉ? ይህ ብቻ ይበቃታል፣ ሌላ እንኳን ባይኖር ይላሉ። ያም ነገር ምንድን ነው? ነቢያችን ዓለይሂ ሰላቱ ወሰላም እንደምናውቀው ቀናቶችን በሚስቶቻቸው ከፋፍለዋል። ማለትም በእያንዳንድ ሚስቶቻቸው መካከል የሚያድሩበትን ቀናቶችን ወስነዋል። እናም የታመሙ ጊዜ የመጨረሻ ህመማቸው ላይ ሁሎችም ሚስቶችን ሰብስበው አኢሻ ቤት እንዲቆዩ ሁሉንም ሚስቶቻቸውን አስፈቅደው ሚስቶቻቸውም ፈቅደውላቸው ነበረ። ይህ ብቻ ይበቃታል ለሷ ፈድል ይላሉ ዑለማዎች። ነቢዩ ዓለይሂ ሰላቱ ወሰላምም በሚሞቱበት ጊዜ ዓብዱራሕማን ብን አቢ በክር ስዲቅ ያኒ ወንድሟ በእጃቸው ሲዋክ ይዘው ወደ ቤት ገብተው ነበረ። ወዓኢሸቱ ሰይደቲና ዓኢሻ ረዲየላሁ ዐንሃ ደግሞ ሙስኒደተን ነቢየ ሰለላሁ ዐለይሂ ወሰለም ኢላ ሰድሪሃ፣ ነቢዩን ዓለይሂ ሰላቱ ወሰላምን ወደ ደረቷ አስጠግታ ይዛቸው ነበረ። ፈርአትሁ የንዙሩ ኢላ ዓብድራሕማን ፈዓረፈት አነሁ ዩሒቡ ሲዋክ። ነቢዩ ዓለይሂ ሰላቱ ወሰላምም ወደ ዓብዱራሕማን ተመለከቱ። የዚህ ጊዜ ሲዋክን እንደፈለጉ ገባት። ፈቃለት አኹዝሁ ለክ፣ ከዛም ለነቢዩ ዓለይሂ ሰላቱ ወሰላም ሊያዝላችሁ ወይ ብላ ስትጠይቃቸው ፈአሻረ ቢረእሲሂ አነዓም፣ በራሳቸው አዎ ብለው አመለከቷት። ፈናወለትሁ፣ ከዛም ይህንን ሲዋክ ተቀብላ ለነቢዩ ዓለይሂ ሰላቱ ወሰላም አቀበለቻቸው። የዚህ ጊዜ ፈሽተደ ዐለይህ፣ በጣም ከብዷቸው ነበር ነቢዩ ዓለይሂ ሰላቱ ወሰላም። ፈቃለት ኡለይንሁ ለክ፣ ያዕኒ ላርስላችሁ ወይ ስትላቸው ፈአሻረ ቢረእሲሂ አነዓም፣ አሁንም በራሳቸው ነዓም አሏት። ፈለየነትሁ፣ ከዛም አረጠበችውና በዚህ ሁኔታ ላይ እያሉ ከሷ ጭን ላይ እንዳሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም ያለፉት። ነቢዩም ዓለይሂ ሰላቱ ወሰላም የተቀበሩትም እዛው ሰይደቲና ዓኢሻ ረዲየላሁ ዐንሃ ቤት ነው። ለምን? ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ስላሉ አልአንቢያኡ ዩድፈኑነ ሐይሱ የሙቱን፣ ነቢያቶች የሚቀበሩት እዛው ከሞቱበት ቦታ ነው ስላሉ። እናም ሰይደቲና ዓኢሻ ረዲየላሁ ዐንሃ ያላት ፈድል ይህን ያክል ነው። ከሁሉም ሚስቶቻቸው ለይተው ህመማቸውን ለማስታመም የመረጡት ቤት የሰይደቲና ዓኢሻ ረዲየላሁ ዐንሃ ቤትን ነበረ። ነቢዩ ዓለይሂ ሰላቱ ወሰላም ካለፉ በኋላም አባቷ ሰይዱና አቡበክር ስዲቅ ረዲየላሁ ዐንሁ የነቢዩ ዓለይሂ ሰላቱ ወሰላም ኸሊፋ በመሆን ሙእሚኖችን ማስተዳደር ጀመሩ። እሳቸውም ብዙ ዓመት አልቆዩም። ተቅሪበን 3 ዓመት ያክል ነበር የቆዩት። ከዛም አለፉ። በሚሞቱበት ሰዓትም ሰይደቲና ዓኢሻህን ረዲየላሁ ዐንሃን ከነቢዩ ዓለይሂ ሰላቱ ወሰላም ጎን እንዲቀበሩ ወስያ አሏት። እሳቸውም ከነቢዩ ዓለይሂ ሰላቱ ወሰላም ጎን ነበር የተቀበሉት። ራሳቸው ከነቢዩ ዓለይሂ ሰላቱ ወሰላም ትከሻ ላይ ሆኖ ማለት ነው። ያዕኒ በትከሻቸው ትይዩ ሆኖ ማለት ነው። አባቷ ሰይዱና አቡበክር ካለፉ በኋላም የሙእሚኖች መሪ የሆኑት አሚሩል ሙእሚኒን ሰይዱና ዑመር ነበሩ። በእሳቸው የኸሊፋነት ጊዜም እሷ ሰዎችን በማስተማር ላይ ቆይታ ነበር። ወለማ ጧዒነ ዑመር፣ ሰይዱና ዑመር በተወጉበት ሰዓት እንደምናውቀው ሰዎች ወግተዋቸው ነበር እሳቸው የሞቱት። ከተወጉ በኋላ ወዲያውኑ አይደለም የሞቱት። ከተወጉ በኋላ የተወሰነ ጊዜ ታመው ነበር ሰይዱና ዑመር ረዲየላሁ ዐንሁ። እናም ታመው እያለ أرسل ابنه عبد الله ليستأذن عائشة في أن يدفن إلى جوار النبي صلى الله عليه وسلم وأبي بكر። ሰይዱና ዑመር ረዲየላሁ ዐንሁ ልጃቸውን ዓብዱላህ ብኑ ዑመርን ረዲየላሁ ዐንሁማ ላኳቸው ወደ ሰይደቲና ዓኢሻህ። ምን እንዲያደርጉ ነበር የላኳቸው? ሰይደቲና ዓኢሻህን ለማስፈቀድ ከነቢዩ ዓለይሂ ሰላቱ ወሰላምና ከአቡበክር ጎን ለመቀበር ማለት ነው። የዚህ ጊዜ ሰይደቲና ዓኢሻህ ረዲየላሁ ዐንሃ ምን ብላ መለሰች? ቀድ ኩንቱ ኡሪዱሁ ሊነፍሲ፣ ይህንን ቦታ እኮ ይህ ከነቢዩ ዓለይሂ ሰላቱ ወሰላም ጎን መቀበርን እኮ እኔ ለራሴ የፈልገው ነበር። ወለኡሲረነሁ ልየውመ ዐላ ነፍሲ፣ ዛሬ ደግሞ ዑመርን ከነፍሴ አስቀድሜ ለእሳቸው ቅድሚያውን እሰጣለሁ በማለት መለሰችላቸው። ፈዓደ ዓብዱላህ ቢልኸበር ኢላ አቢህ፣ ሰይዱና ዓብዱላህ ብኑ ዑመርም ወደ አባታቸው ተመለሱ። ፈቃል አልሐምዱሊላህ ማ ካነ ሸይኡን አሀመ ኢለየ ሚን ዛሊክ። ከዛም ሰይዱና ዑመር ረዲየላሁ ዐንሁ ተደሰቱ። አልሐምዱሊላህ አሉ። ከዚህ የበለጠ እዚህ በኋላ የሚያሳስበኝ ነገር የለም አሉ። የዛኔ ሶስተኛ የተቀበሩ ሰው ሆኑ ከቤቷ ማለት ነው። እናም ሰይደቲና ዓኢሻ ቤቷ የነቢዩና የአቡበክር ስዲቅ እንዲሁም የሰይዱና ዑመር ረዲየላሁ ዐንሁ መቃብር ቦታ ሆኗል ማለት ነው። አሁን ድረስ ሙእሚኖች የሚዘይሩት ቦታ ነው ማለት ነው። እናም አህሉ ሱና ወልጀማዓዎች ዘንድ ሰይደቲና ዓኢሻ ረዲየላሁ ዐንሃ ያላት ክብር ያላት ፈድል እጅግ በጣም ከባድ ነበረ። ነቢዩም ዓለይሂ ሰላቱ ወሰላም በሚጠየቁበት ሰዓት ቲርሚዚይ በዘገቡት ሐዲስ በሱነናቸው ላይ ሱኢለ ነቢዩ ሰለላሁ ዐለይሂ ወሰለም ዐን አሐቢ ናሲ ኢለይህ፣ ከሰዎች እሳቸው ዘንድ የተወደደ ማን ነው የሚለውን ተጠይቀው ነቢዩ ዓለይሂ ሰላቱ ወሰላም ምን ብለው ነበር የመለሱ? ዓኢሻ ነች ብለው ነበር የመለሱት። ከዛም ከወንዶችስ ተብለው ሲጠየቁ ቃል አቡሃ አባቷ በማለት መልሰዋል። እናም ነቢዩ ዓለይሂ ሰላቱ ወሰላም ዘንድ እሷም አባቷም እጅግ በጣም ክብር ነበራቸው። እናም ሰይደቲና ዓኢሻ ረዲየላሁ ዐንሃ እጅግ በጣም ትልቅ እውቀት የነበራት ነች። ቅድም እንደጠቀስነው አደለም ተራው ትልልቅ ሰሓባዎችም ከሷ ዒልምን ይወስዱ ነበረ። ሐታ አንዳንድ ዑለማዎች ምን ይላሉ? ከሷ ያወሩ ሰዎች ያኒ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ሰምተው ያስተላለፉ ሰዎች ብዛት ከ100 ይበልጣል ብለው ይጠቅሳሉ። ከታላላቅ ሰሓባዎችና ከሷ ሐዲስን ካስተላለፉ ሰሓባዎች ውስጥ ሰይዱና ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ይገኙበታል። ልጃቸው ዓብዱላህ ኢብኑ ዑመር ይገኙበታል። አቡ ሁረይራ፣ አቡ ሙሳ አልአሽዓሪ፣ ዓብዱላህ ብኑ ዓባስ፣ ዓብዱላህ ብኑ ዙበይር እነዚህና የመሳሰሉ ታላላቅ ሰሓባዎች ይገኛሉ ረዲየላሁ ዐንሁም አጅመዒን። ከታቢዕዮች ውስጥ ደግሞ ዑርወቱ ብኑ ዙበይር፣ ቃሲም ብኑ ሙሐመድ ብን አቢ በክር፣ ዓልቀመታ ኢብኑ ቀይስ፣ ዒክሪማህ፣ ሙጃሂድ፣ ሻዕቢይ፣ ሰዒድ ብኑ ልሙሰየብ፣ አልአስወድ ብኑ የዚድ፣ ሙሐመድ ብኑ ሲሪን፣ ዓጣ ኢብኑ አቢ ረባሕ፣ ሱለይማን ብኑ የሳር፣ ዓሊ ብን ልሑሰይን፣ ያሕያ ብኑ ያዕመር እነዚህና የመሳሰሉ ታላላቅ ታቢዕዮችም ከሷ ሰምተው አስተላልፈዋል ማለት ነው። እንደዚሁም ከሴቶችም እጅግ በጣም ብዙ ሴቶች ከሷ ሐዲስን ሰምተው ያስተላለፉ አሉ። እንደነ ዓኢሸተ ቢንቱ ጠልሐ፣ እንደነ ሐፍሷ ቢንት ዓብዲራሕማን፣ እንደነ ኡም አልሐሰን አልብስሪ የመሳሰሉት ከሰይደቲና ዓኢሻ ረዲየላሁ ዐንሃ ሐዲስን ሰምተው አስተላልፈዋል። አንዳንድ ዑለማዎች ሰይደቲና ዓኢሻ ረዲየላሁ ዐንሃ ያስተላለፈችው ሐዲስ ወደ 2210 ይደርሳሉ ብለው ዘግበውልናል። ከነዚህ ሐዲሶች ውስጥ ደግሞ 174ቱ ሐዲሶች ቡኻሪና ሙስሊም የተስማሙባቸው ሲሆኑ ቡኻሪ ብቻቸውን ደግሞ 54 ሐዲሶችን ከሷ ዘግበዋል። ሙስሊም ደግሞ 69 ሐዲሶችን ከሷ ዘግበዋል ማለት ነው። እናም ይህን ያክል እውቀት ያላት የሆነች ታላቅ ሰሐቢያ ነች። በነቢዩ ዓለይሂ ሰላቱ ወሰላምና በቤተሰቦቻቸውም የምንጠቀም አላህ ያደርገን። ወሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱሁ።